ሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን የሀሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ይህ ሀሩን ቲዩብ በአዲሱ ስቱዲዮአችን ለእናንተ ልዩ ልዩ መሰናዶዎችን በሰፊው እያደረስን እንገኛለን። ዛሬም ልዩ መሰናዶ ይዘን መጥተናል። የሞጣ ሙስሊሞችን ለመደገፍ እየተደረገ ያለው እንቅስቃሴ ከሀገር ቤት እስከ ባህር ማዶ ድረስ እጅግ ሰፋ ባለመልኩ ተጠናክሮ ቀጥሏል። በተለያዩ መስጂዶች የተሰበሰቡ ገንዘቦች ገቢ እየተደረጉ ነው። ከሀገር ማዶም ጭምር የተሰበሰቡት ገቢ እየተደረጉ ይገኛሉ። እንዲሁም በዛሬው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርላማ ንግግር አድርገዋል። ከተወካዮች የቀረቡላቸውን ጥያቄዎች መልስ ሰጥተዋል። ነገር ግን የሞጣን ሙስሊሞች ጉዳይ በጥያቄ መልክ የቀረበም የለም፣ ስለሱም የተነሳ ነገር የለም። ስለ ሞጣ ጉዳዮች ያለውን ሀሳብ ወደኋላ የማካፍል ይሆንና ለዛሬ በማህበራዊ ድረገጽ ከፍተኛ እንቅስቃሴ ከሚያደርጉ አክቲቪስቶቻችን መካከል ሚድል ፓዝ አንዱ ነው። ከእርሱ ጋር መጠነኛ ቆይታ አደርጋለሁኝ። እስኪ ከአጠቃላዩ ነገር እንጀምር። የዛሬውን የጠቅላይ ሚኒስትሩን የፓርላማ ውሎ እንዴት አገኘኸው? ምን ምን ርዕሰ ጉዳዮች ተነሱ? እንደ አጠቃላይ እስኪ እንደው የነበረውን ነገር እናንሳ በመጀመሪያ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ሚድል ፓዝ እባላለሁ እንደምታውቁኝ። ዛሬ እንግዲህ የነበረውን የፓርላማ ውሎ ተከታትየዋለሁኝ። በዋነኝነት እንደ አጀንዳ ሆኖ ይነሳል ብዬ አስቤ ነበረ። ላለፉት 30 ቀናት በሀገሪቷ እንደ ትልቅ አጀንዳ ሆኖ ሲነሳ የነበረው የህዝበ ሙስሊሙ ከሞጣ ጉዳይ ጋር ተያይዞ ያለው ሞጣ ላይ የተፈጸመው ሽብር አለ። ስለዚህ ያ እንደ አጀንዳ እንደ ሀገራዊ አጀንዳ ሆኖ ይነሳል የሚል እምነት ነበረ። ነገር ግን ይህን ጉዳይ ሳይነሳ አልፈዋል። ይህ ደግሞ በጣም የሚያስፈራም የሚያሳፍርም ነገር ነው። ምክንያቱም የኢትዮጵያ ሙስሊሞች እንደ አጀንዳ የኔ ጉዳይ ነው ብሎ የሚጠይቅለት አካል በህዝብ ተወካዮች ምክር ቤት እንደሌለው አሳይቶናል። እና ይህን በጣም የሚያሳፍር ጉዳይ ሆኖ ነው ያገኙት። በሌላ ጉዳይ የተነሱ አጀንዳዎች ነበሩ፣ ግን እንደ ሌሎች አጀንዳዎች ለምሳሌ የሴቶቹ የተማሪዎቹ ጉዳይ ጋር ተያይዞ ለምሳሌ የተማሪዎቹ ጉዳይ ተነስቷል። ግን የህዝበ ሙስሊሙ ጉዳይ ግን ለምን እንዳልተነሳ ግራ የሚያጋባ ነገር ነው።
ምናልባት አንዳንድ የሚደርሱን መረጃዎች እንደሚያመለክቱት የሞጣን ጉዳይ ለመጠየቅ ወደ ህዝብ ተወካዮች ምክር ቤት ሀሳብ የነበራቸው ሰዎች እንደነበሩ የፓርላማ አባላት፣ ነገር ግን እድል እንዳላገኙም ጭምር እየሰማን ነው። መጪው ሀገራዊ ምርጫም እየደረሰ ይገኛል። ሙስሊሙ ማህበረሰብ በአሁኑ ጊዜ መብቶቹም ተረግጠው ነው የሚገኙት። በተለያዩ አካባቢዎች የሚገኙ ሙስሊሞች ስጋት ላይ ናቸው። መጪው ጊዜና ኢትዮጵያውያን ሙስሊሞች ከአሁኑ ምን መደረግ አለበት ትላለህ? እንዲሁም ደግሞ በሞጣ የታየውን አንድነትና ድጋፍ እንዴት አገኘኸው? ይህንን አንድነት አጠናክሮ ኢትዮጵያውያን ሙስሊሞች በሀገር ባለቤትነት የመብት ጉዳዮቻቸው ላይ የነቃ ተሳትፎ እንዲያደርጉ ከማድረግ አንጻር ምን ይጠበቅባቸዋል ትላለህ? በዚህ ላይ ያለ ሀሳብ ምንድን ነው?
Okay፣ አንድ ሶስት ጥያቄዎችን አያይዘህ አንስተሃል። የመጀመሪያው ዛሬ የህዝበ ሙስሊሙ የሞጣውን ጉዳይ ፓርላማ ላይ ለመጠየቅ ያሰቡ አካላት የፓርላማው ተወካዮች እንደነበሩ እኔም ሰምቻለሁኝ። ያንን ጉዳይም ለማቅረብ ፈልገው እንዳያቀርቡ እንደተደረጉ ይህን ነገር በመረጃ ደረጃ ደርሶኛል። ይሄ ደግሞ በጣም የሚያሳፍር ጉዳይ ነው። እንዴት 50 ሚሊዮን ከዛም በላይ የሚያክል ህዝብ በፓርላማው ላይ ተወካይ ሳይኖረው ጥያቄውም የኔ ነው ብሎ የሚያቀርቡለት አካል ያሉትንም እንዳይጠይቁ ሲደረጉ ሲታፈኑ ማየት በጣም የሚያሳፍር ጉዳይ ነው እና ከዚህ ጋር ተያይዞ ምርጫውም እየደረሰ ነው። ይሰማል አይደል?
ይሰማል። ቀጥል።
አዎ፣ ምርጫውም እየደረሰ ነው። ስለዚህ ህዝበ ሙስሊሙ እንዴት ነው ካርዱን መጠቀም ያለበት? ተሳትፎ ውስጥ በፖለቲካው ያለው ተሳትፎ እንዴት ነው መቀጠል ያለበት? በምን በኩል ነው መወዳደር ወይም እኔን ይወክሉኛል የሚላቸውን አካላትን እንዴት ማሳተፍ አለበት የሚለውን ነገር መታሰብ አለበት። ከወዲሁ ነው መታሰብ ያለበት፣ ምርጫውን ሲደርስ ብቻ አይደለም። ስለዚህ ህዝበ ሙስሊሙ በተቻለው አቅም የኔ ነው የሚላቸውን አካል የኔ ነው የሚላቸው political ድርጅቶች ሊሆን ይችላሉ፣ በመሳተፍ ወይም ራሱን በመወዳደር ሊሆን ይችላል፣ በግልም ሊሆን ይችላል፣ በፖለቲካ ድርጅቶችን በመሳተፍ ሊሆን ይችላል። ስለዚህ ካሁኑ የተለያዩ የማንቃት ስራዎች መሰራት አለባቸው ብዬ አስባለሁ። ይህን ካልሆነ ግን ያው የኢትዮጵያ ሙስሊሞች እጣ ፈንታ ጥያቄ ውስጥ የሚጥል ነገር ነው የሚሆነው። ምክንያቱም ሀገሪቷ ያለውን የፖለቲካ ተሳትፎ ላይ ዝቅተኛ የሆነ ተሳትፎ አለ ማለት ያው ሁሌ እንደተረገጥክ ነው የምትኖረው ማለት ነው። ስለዚህ ሁሌ እያለቀስክ ነው የምትኖረው። እያለቀስክ ከምትኖረው ደግሞ ያለ አማራጭ ምንድነው? በፖለቲካ መሳተፍ እና decision ላይ የራስን የሆነ እጅ እንዲኖር ተወካይ representative ሆነ ለመቅረብ መሞከር ነው እንጂ የዳር ሆኖ መመልከቱ ለኢትዮጵያ ሙስሊሞች ያዋጣል ብዬ አላስብም።
እጅግ አድርጌ አመሰግናለሁኝ። የሞጣን ጉዳይ እንዴት አገኘኸው? ከሞጣ ጋር ተያይዞ ሙስሊሙ ማህበረሰብ በሀገር ቤት በውጭ ያደረገውን አንድነት፣ ህብረት ምን አደረግከው? በአክቲቪስቶች ውስጥ በኩል የተደረገው እንቅስቃሴ ምን ይመስላል?
ሞጣ ላይ የነበረው ሁኔታ
መናበቡ ምን ይመስላል? ይህንን መናበብ፣ ይህንን አንድነት በመጅሊሱ በኩልም ይሁን በተጽዕኖ ፈጣሪ መሪዎች በኩል ይህንን አንድነት ጠብቆ ከመጓዝና የሙስሊሙ ማህበረሰብ መብትም ከማስከበር አንጻር ይህንን እንዴት መጠቀም አለብን ትላለህ?
ያው ሞጣ ጥሩ መጥፎም ሆኖ አልፏል። ብዙ ነገር አይተንበታል። ብዙ ነገር ተምረንበታል። ምንም እንኳን ሞጣ ላይ በተፈጸመው ነገር ልባችን ቢቆስልም፣ ውስጣችን በጣም ቢደማም፣ የሆነ ደስ የሚል advantage ግን ለእኛ ትምህርት የሚሆን ነገር ግን ይዘውልን መጥተዋል። አንድ ምንድን ነው advantage ኡ? የኢትዮጵያ ሙስሊሞች የወደፊት እጣ ፈንታ ምን እንደሆነ ግልጽ አድርጎ የሚያሳይ ነገር ሆኖ ነው ያገኘው። ምክንያቱም ለሞጣ ሙስሊሞች የተሰጣቸው መንግስታዊም ሆነ የሚዲያ ትኩረት በጣም የሚያሳፍር ዝቅተኛ ትኩረት ነው ያገኘው። ስለዚህ የኢትዮጵያ ሙስሊሞች ምን ላይ ነው ያሉ የሚለውን ነገር ያሳያል። ሁለተኛው advantage ምንድን ነው? ኢትዮጵያ ሙስሊሞች እንደ አንድ ሆነው እንዲነሱ፣ የነበረውን ክፍፍል ወደ ጎን ትተው የሞጣ ጉዳይ የሁሉም ኢትዮጵያ ሙስሊሞች ጉዳይ ነው ብሎ አንድ ላይ እንዲነሱ advantage ከፍቷል። ምክንያቱም ሌሎቹ እያደረጉት የነበረው ነገር ምንድነው? ህዝበ ሙስሊም በ sect ለመከፋፈል ሲሞክር ነበር። ያ ነገር ወደ ጎን በመተው ነው የኢትዮጵያ ሙስሊሞች አንድ ሆነው የተነሱ። ምናልባት ይህን ነገር ከሌሎቹ ከነበረ የሚለየው ምንድነው? ከዛ በፊት ከነበሩ እንቅስቃሴዎች ድምጻችን ይሰማል። ለምሳሌ ከመጅሊሱ ጋር አብሮ የሰራባቸው ነገሮች አይታዩ ነበር። በዚህ ጉዳይ ላይ ግን የድምጻችን ይሰማ አክቲቪስቶችም ሆኖ ሌሎችም በመጅሊስ ስር ሆነው የተንቀሳቀሱበት ነገር ስለነበረ በጣም ውጤታማ ሆኖ እንዲታይ አድርጎታል ማለት ነው። ስለዚህ ከትንሹ እስከ ትልቁ የምንለው ነገር በዚህ እንቅስቃሴ ላይ ያሳየውን ተሳትፎ በጣም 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 የሚያስደስት ነገር፣ የሚያስደስት ሆኖ ነው ያለፈው እና ያን ነገር ምናልባት እንደ ለሌሎቹ mobilization ኖች እንደ advantage፣ እንደ step up ልንጠቀምበት ይገባል ብዬ ነው የማስበው።
እጅግ አድርጌ አመሰግናለሁኝ አክቲቪስት ሚድል ፓዝ። በመጨረሻም የምታስተላልፈው ነገር ካለ እንደ አጠቃላይ ሙስሊሙ ማህበረሰብ አሁን ለሞጣ ወገኖቻችን ድጋፍ ከማድረግ ባሻገር እንዲሁም ደግሞ ብዙ ጊዜ ሙስሊሙ ማህበረሰብ አንድ የሚታማበት ጉዳይ ወይም እንደ አጠቃላይ ካሉብን ችግሮች መካከል እሳት አደጋ አጥፊ የመሆን ነገር ላይ ብቻ ትኩረት የማድረግ ነገር አለ። ቀጣይ ስትራቴጂ ነድፎ የመንቀሳቀሱ ነገር ላይ ብዙ አይታይም እና ከዛ አንጻር ምን የምትለው ነገር አለ? እንዲሁም ደግሞ ሚዲያዎችን ከማጠናከር አንጻር ማህበረሰቡ ያለበት ኃላፊነትስ ምንድን ነው ትላለህ? እንግዲህ በርካታ ሚዲያዎች ቀደም ሲል አንተም እንደገለጽከው በሙስሊሙ ላይ አሉታዊ ነገሮችን በሰፊው እየሰሩ ይገኛሉ። ከሃይማኖታዊ ሚዲያዎች ጀምሮ እስከ ዓለማዊ የሚባሉ ዓለማዊ ስራ ልንሰራ ነው ብለው የከፈቷቸው ሚዲያዎች እንኳን ጭምር ተጠቅመው ሙስሊሙ ማህበረሰብ በሰፊው የመከፋፈል ስራዎችን በሰፊው እየሰሩ ይገኛሉ። ከዛ ከዛ አንጻር ምንድን ነው ያለ ሀሳብ?
የማስተላልፈው መልእክት ምንድን ነው? ህዝበ ሙስሊሙ ከአሁን በኋላ የእሳት የማጥፋት ስራው ላይ ብቻ አተኩሮ መስራት የለበትም የምለው ስትራቴጂ ያስፈልገዋል። ህዝበ ሙስሊሙ ስትራቴጂ፣ የረጅም ጊዜ ስትራቴጂ ቀርጾ ነው መንቀሳቀስ ያለበት። ካልሆነ ሁሌ መስጂድ በፈረሰ ቁጥር የሚያለቅስ ወይም የሙስሊም ንብረት በተዘረፈ ቁጥር እየጮኸ ወይም ገንዘብ
Hello, hello፣
ወደፊት መቀጠል የለበትም። ህዝብ እንደ ህዝብ ቀላል ህዝብ አይደለም። 50 ይሰማል?
ይሰማል። ቀጥል ቀጥል።
Hello,
ይሰማል ይሰማል። በመካከል ተቆራርጦ ነበር።
hello፣ ይሰማል?
ይሰማል። አሁን ይሰማል። ቀጥል። አዎ።
አዎ፣ እንደ ህዝብ 50 ሚሊዮን ማለት ቀላል አይደለም። Resource ነው። ይሄ resource በደንብ አድርጎ mobilize የሚያደርግ ተቋም ያስፈልገናል። ስለዚህ ህዝበ ሙስሊም ሶስት ነገሮች ያስፈልጉታል ብዬ በተደጋጋሚ ተናግሬያለሁ። እኔ አንዱ ምንድነው? ተቋም ያስፈልገዋል። የራሱ የኔ ነው የሚለው ተቋም ያስፈልገዋል። ሁለተኛ ይህን ተቋም አቅም ሊኖር ይገባል ማለት ነው። ለህዝበ ሙስሊሙ ሶስተኛው ነገር ምንድነው? አቋም ያስፈልገዋል። የኔ ነው የሚለው አጀንዳ አቋም ያስፈልገዋል። እነዚህ ሶስት ነገሮችን ካሟላ ህዝበ ሙስሊሙ ማንም የማይገፋው ኃይል ሆኖ መዝለቅ ይችላል የሚል እምነት ነው ያለኝ። ስለዚህ ተቋም ስንል ለምሳሌ መጅሊሱ አለ፣ ሚዲያውም አለ፣ የተለያዩ ነገሮች አሉ። ስለዚህ እነዚህ ነገሮች እንደ ተቋም የራሳቸው የሆነ አቅም ኑሯቸው ሲንቀሳቀሱ፣ ህዝበ ሙስሊሙ የራሱን አቋም አጀንዳ ኑሮ ሲንቀሳቀስ፣ ህዝበ ሙስሊሙ በኢትዮጵያ እንደ ዜጋ decision maker ም powerful ም ሆኖ ይቀጥላል የሚል እምነት ነው ያለኝ።
እጅግ አድርጌ አመሰግናለሁ። ካለህ የተጣበበ ጊዜ ላይ ሀሳብህን ስላካፈልከን በአድማጭ ተመልካቾች ስም እጅግ አድርጌ አመሰግናለሁ። ምናልባት ማጠቃለያ የምትለው ነገር ካለ እድል ልስጥና በዚሁ እንሰነባበት።
ያው ሀሩን ቲዩብ አመሰግናለሁ። በርቱ፣ ባላችሁበት ቀጥሉ። አመሰግናለሁ።
ጀዛከላህ ኸይር። አንተም በርታ አክቲቪስት ሚድል ፓዝ። ጀዛከላህ ኸይር። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ክቡራትና ክቡራን የሀሩን ቲዩብ ታዳሚያን፣ እየተከታተላችሁት የምትገኙት ከሀሩን ቲዩብ የአሜሪካ ስቱዲዮአችን እየተላለፈላችሁ የሚገኘውን ፕሮግራማችንን ነው። ሀሩን ቲዩብ በቢላል ቲቪ በቅርቡ እውን ሲሆን ደግሞ ፕሮግራሞቹን ይዞ ወደ እናንተ ጭምር በሰፊው የሚደርስ ይሆናል። ቢላል ቲቪ እውን እንዲሆን ሁላችንም የምንችለውን ያህል እንረባረብ የሚለውን ነገር ለማስታወስ እወዳለሁኝ። ክቡራና ክቡራን ተመልካቾቻችን፣ በዛሬው ዕለት ጠቅላይ ሚኒስትሩ በፓርላማ ውሏቸው ላይ የተለያዩ ነጥቦች ተነስተዋል። ምርጫን አስመልክቶ፣ የመጪው ጊዜ ምርጫን አስመልክቶም የተለያዩ ሀሳቦች ተነስተዋል። በማህበረሰቡ ዘንድ በተለይ በዋነኛነት ሞጣን የተመለከቱ ጉዳዮች ግን በሰፊው ቀርቶ በነጠላ እንኳን አልተነሳም እና ይህ ነገር እንግዲህ የሙስሊሙን መብት ለማስከበር የሚደረጉ እንቅስቃሴዎች ወይም ሙስሊሙ ላይ የሚደረጉ በደሎች፣ ሞጣን ያህል አራት መስጂዶች በእንደዚህ ያለ መልኩ ተቃጥለው ሙስሊሞች ከቤት ንብረታቸው ተፈናቅለው ድምጻቸውን እንኳን የሚያሰማ አልተገኘም። ነገር ግን የፓርላማ አባላት ይህንን ጥያቄ ይዘው ለማቅረብ የሞከሩ እንደነበር፣ በተደጋጋሚ ጊዜ እጃቸውን ቢያወጡም እድል እንዳያገኙ እንደተደረገ ለማወቅና ለመረዳት ተችሏል። መጪው ሀገራዊ ምርጫ እየደረሰ ነው። ሙስሊሙ ማህበረሰብ በመጪው ምርጫ ላይ ማድረግ ያለበት ተሳትፎ ምን ይመስላል የሚለው ትልቁ እንግዲህ የማንቃቱ ስራ የሚሆነው የሚዲያ ነው። የተለያዩ ምሁራኖችን እየጋበዝን በዚህ ጉዳይ ላይ ሀሳብ አስተያየታቸውን እንዲሰጡ እናደርጋለን። ሚዲያዎቻችንን ማጠናከር፣ በተለይ ደግሞ ቢላል ቲቪ ቶሎ እውን ሆኖ ቶሎ አየር ላይ ውሎ አገር ቤትም ላለው በሰፊው ተደራሽ እንዲሆን መረባረብ መቻል አለብን። ቢላል ቲቪን በጋራ እውን እናድርግ። በተቀናጀ መልኩ ከዚህም ፕሮግራሞች እየሰራን ከሀገር ቤትም ያለው እየተሰራ ተጠናክሮ ይቀጥላል ማለት ነው። ክቡራንና ክቡራን የሀሩን ቲዩብ ታዳሚያን፣ እንግዲህ የዛሬው የፓርላማ ውሎ በምንቃኝበት ጊዜ የተለያዩ ርዕሰ ጉዳዮች ተነስተዋል። ጠቅላይ ሚኒስትሩ በተለይ በዋነኛነት ምርጫን አስመልክቶ ሰፊ ነገሮች ተነስተዋል። ከዚህ በተጨማሪም የታገቱ ተማሪዎችን አስመልክቶም ጥያቄዎች በሰፊው ሲቀርቡ ቆይተዋል። ካፍታ መሸጋገሪያ በኋላ መልሰን እንገናኛለን። አሁንም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ። ክቡራትና ክቡራን የሀሩን ቲዩብ ታዳሚያን፣ ተመልሰን ተገናኝተናል። እንግዲህ በዛሬው ዕለት የነበረው የፓርላማ ውሎ በጥቅሉ ጠቅላይ ሚኒስትሩ ከህዝብ እንደራሴዎች ጥያቄዎች ቀርበውላቸዋል። በተለይ ምርጫን የተመለከቱ ነጥቦች በሰፊው ተነስተዋል። ሌሎችም ርዕሰ ጉዳዮች ላይ ሰፊ ማብራሪያና ትንታኔ ተሰጥቷል።
የመንግስት የልማት ድርጅቶችን አስመልክቶ፣ የባንክ ሴክተር፣ ከውጭ ሀገራት ጋር የሚኖሩ ዲፕሎማሲ፣ ደቡብ ክልልን በማስመልከት ሌሎችም ጉዳዮች ተነስተዋል። ነገር ግን በሚያሳዝን መልኩ የኢትዮጵያ ሙስሊሞች ጉዳይ በአንድነት ከዳር እስከ ዳር በአንድነት የተነሱበት፣ ከሀገር ማዶ እስከ ውጭ ድረስ ጥያቄ ሲቀርብበት የነበሩ ጉዳዮች እንግዲህ በተለያዩ የውጭ ሀገራት እንኳን በተደረጉ ዝግጅቱ ላይ እነዚህ ጥያቄዎች በሰፊው ሲቀርቡ ቆይተዋል። ነገር ግን በሀገር ቤት ያሉ በእንደራሴዎች በኩል መቅረብ አልቻሉም። ይህንን ግን ለማቅረብ ተዘጋጅተው የነበሩ የፓርላማ አባላት እንደነበሩ መረጃ ደርሶናል። ነገር ግን ይህ እድል ሳያገኙ ቀርተዋል ማለት ነው። ክቡራና ክቡራን የሀሩን ቲዩብ ታዳሚያን፣ ይህን በማስመልከት ያዘጋጀንላችሁ አጭር ፕሮግራሞችን ይመስሉ ነበር። በሌሎች ፕሮግራሞች መልሰን እንገናኝ።